የሰው ልጆች ነገሮችን አንዳንዴ በጣም በሚገርም ሁኔታ የማካበድና ከኛ ሩቅ እንደሆኑ አድርገን እናያለን። ህልማችንን፣ ግባችንን፣ መድረስ የምንፈልገው ቦታ ከኛ እጅግ በጣም የራቀ ይመስለናል። ነገር ግን እውነቱ እንደዛ አይደለም። እኔ በትንሿ ህይወቴ በጣም በተሞክሮ ያየሁትን ነው ማካፍላችሁ ቤተሰቦች። It's not tough like as you think። እኛ እንደምናስበው የምንፈልገውን ህይወት መስራት፣ ግባችንን መኖር እጅግ በጣም ማይቻል ነገር አይደለም፣ ወይም በጣም ከባድ የምንለው ነገር አይደለም። በእርግጠኝነት የሚያስፈልገውን አይነተኛነት መስዋዕትነት ከከፈልን በትክክል መድረስ የምንፈልግበት ቦታ መድረስ እንችላለን። ይሄን ነው የምመሰክርላችሁ። እኔ በህይወቴ የ7 ዓመት አካባቢ ያስቀመጥኩት እቅድ ነበር እና አሳካዋለሁ፣ ጀምራለሁ፣ ሰራዋለሁ ብዬ as long term ያስቀመጥኩት እቅድ ነው። ያን እቅድ ነው በተግባር በ3 ዓመታት ውስጥ ብቻ achieve አድርጌ ዛሬ ላይ ያን ልምዴ ላካፍላችሁ ነው የመጣሁት። እነዚህን ነገሮች ግን ለማድረግ በመሰረታዊነት ምን ምን ያስፈልጉሃል? አንተ በህይወት የ5 ዓመት፣ የ10 ዓመት፣ የ20 ዓመት እቅዶች ካሉ፣ ግቦች፣ ራዕዮች ካሉ በትክክል የምትፈልገውን ውጤት በተቻለ አቅም በጣም አጭር በምትለው ጊዜ ለማሳካት ምን ምን ያስፈልግሃል የሚሉትን አምስት እጅግ በጣም መሰረታዊ የሆኑ የግድ ማድረግ ያለባችሁን ነገሮች ላካፍላችሁ። ሊቃውንት ሊቅነት ነኝ። የመጀመሪያው ያለምንም ጥርጥር ማድረግ ያለብህ የምትፈልገውን ዓላማ በአጭር ጊዜ ውስጥ ለመከወን ቀናት ላይ ማተኮር ነው፣ ወይም everyday activity ዎች ላይ ማተኮር። ሰዎች ብዙ ጊዜ የረጅም ጊዜ ግቦች እናወጣለን፣ የ1 ዓመት፣ የ2 ዓመት፣ የ3 ዓመት እና ያን የምናሳክበትን length እያየን ርቀቱን እያየን እንዘናጋለን። ስለዚህ ማድረግ ያለባችሁ የመጀመሪያው ነገር each and every day ዛሬ ምን ሰራ፣ ዛሬ ወደ ግብህ፣ ዛሬ ወደ ዓላማ፣ ዛሬ ወደምትፈልገው ገቢ፣ ዛሬ ወደምትፈልገው ትዳር፣ የፍቅር ግንኙነት የሚወስድህ አንተ ላይ ዛሬ ምን ሰራ፣ what did you do today፣ ያ ላይ እንድታተኩሩ እፈልጋለሁ። ያን ስታተኩሩ ከምትነሱበት ሰዓት ጀምሮ እስከ ማታ ያላችሁን progress እያያችሁ ምን መስራት እንዳለባችሁ activity ዎችን፣ እንቅስቃሴዎችን እየሰራችሁ የየቀን ፕላኖችና እቅዶች አዘጋጁ። በእርግጠኝነት ይሄ ለረጅም ዓመት ያስቀመጥነውን ግብ በየቀኑ dedicated ሆነን በቁርጠኝነት እንድንሄድ ያደርገናል። ይሄ ትክክል እኔን አግዞኛል፣ እኔን ረድቶኛል። የመጀመሪያው ረጅም ግብህን አስቀምጥ፣ ነገር ግን ዛሬ ላይ አተኩር። Focus only on today። ዛሬን 100% ተጠቀማት፣ አታባክነው። ሁለተኛው እጅግ በጣም ለእኔ አስፈላጊ ነው የምትለውን ነገር አስቀድም። ነገ የምፈልገውን ህይወት ለመስራት፣ ነገ የምፈልገውን ማንነት ለማምጣት፣ ለራሴ፣ ለቤተሰቤ፣ ለሀገሬ ተርፌ ድንቅ ሊቅ ሆኜ ለመኖር የሚያስችለኝ እጅግ በጣም አስፈላጊ ለእኔ በህይወቴ ምንድን ነው ብለህ ጠይቅ። ሁሌ ነው ይህን ጥያቄ ነው ራሴን የምጠይቀው። Especially ሶስት ነገሮችን ብታስቀምጥ ደስ ይለኛል። ምንድን ናቸው በህይወቴ አሁን ያለኝን ውጤት ላስተካክልባቸው የምችላቸው ሶስት ነገሮች ምንድን ናቸው? ዛሬ ላይ እያደረግኩ ያሉት ሶስት ክፍተቶቼ፣ እነዚህን ቁጭ ብለህ ጻፍ። በትክክል ቀንን እንዴት እንደምትጠቀም ዲዛይን ካደረግክ በኋላ በቀን ውስጥ ማድረግ የምችላቸው ሶስት ነገሮች ህይወቴን የተሻለ የተሳካ እንዲሆን የሚያስችለኝ ምንድን ናቸው? እነዚህን ጠይቅ። ቅድሚያ መሰጠት ላለበት ነገር በህይወት ቅድሚያ ስጥ። አብዛኛው ሰው ሲንጀላጀል ሲባክን ነው የሚውለው። ምን መስራት እንዳለበት በቀን ውስጥ ሶስት አራት ነገር dedicated የሚሆንባቸው ነገሮች አያስቀምጥም። ስለዚህ ለነዛ ነገሮች ጊዜ ስጥ። 10ም ደቂቃ ይሁን 20ም ደቂቃ ይሁን 1 ሰዓት 2 ሰዓትም ይሁን ያ ህይወትን የተሻለ የሚያደርጉ ሶስት ነገሮችን ጠይቀህ በየቀኑ ያለማቋረጥ ለነዛ ነገሮች ጊዜ ስጥ። እኔ ሶስት ነገሮች አሉኝ በህይወቴ ሁሌ ወደምፈልገው ህይወት የሚወስዱኝ። የመጀመሪያው ማንበብ ነው፣ reading። ባለሁበት ኢንዱስትሪ ላይ፣ ባለሁበት የኔ የህይወት ዘርፍ ላይ ውጤታማ ስኬታማ ሆናለሁ ብዬ ያስቀመጥኩት ጎሌ ላይ የሚያደርሰኝ reading ነው። ማንበብ እጅግ በጣም አስፈላጊ ነው የምለው ነው። ሁለተኛው practice፣ ስልጠናዎችን በየቀኑ practice አደርጋለሁ dedicated አድርጌ። ሁለተኛው መማር ነው። Learning from others, especially ቪዲዮዎች። ዛሬ social media ላይ፣ ዛሬ ኢንተርኔት ላይ የሚገኙ ቪዲዮዎች አሉ። እነዚህን ነገሮች ራሴን አስተምራለሁ። ሁሌ በየቀኑ ማድረጋቸው ሶስት ነገሮች ናቸው ያለማቋረጥ።
እነዚህን በማድረጌ ደግሞ ለረጅም ዓመት ያስቀመጥኩትን ግብ በአጭር ጊዜ እንዳሳካ ረድቶኛል፣ አግዞኛል። ሁለተኛው መንገድ እሱ ነው። አድርገው። Don't just fuck up, just do it። ሶስተኛው ማድረግ ያለባችሁ ነገር ከሌሎች ጋር ኔትወርክ ማድረግ፣ ከሌሎች ከመሰል ከእናንተ አይነት ግብ፣ ዓላማ፣ ራዕይ ካላቸው ሰዎች ጋር collaborate ማድረግና በህብረት መስራት፣ ተባብራችሁ መስራት። በጣም ሰዎች በህይወታቸው የሚሰሩት ትልቁ ስህተት አንደኛው ይሄ ነው። ሁሉን ነገር እኔ እሰራለሁ፣ ሁሉን ነገር እኔ አከናውናለሁ፣ የቢዝነስ የሚሆን በስራዬ ቦታ የሚሆን በህይወት ግንኙነት፣ በ relationship፣ በትዳር፣ በፍቅር ያለኝን problem ክፍተት ሁላ ብቻዬን ነው እኔ የምፈታው፣ እኔ ነኝ የምችለኝ፣ እኔ ነኝ የምችለው ብለው የሚያስቡት አስተሳሰብ፣ እንደዛ አይነት አመለካከት በጣም ወደኋላ ያስቀራናል። ማንም ብቻውን perfect ሊሆን አይችልም። ስለዚህ ምንድን ነው ማሳካው የሚለውን ነገር በትክክል ካወቅና በየቀኑ የምትሄድበትን መንገድ ካሰመርክ በኋላ ሶስተኛው መንገድ የሚሆነው collaborate አድርግ፣ mastermind አድርግ። አንድ አይነት ከሆኑ ግቦች፣ አንድ አይነት ዓላማ እንዳንተው ካላቸው ሰዎች ጋር በመተባበር በአንድነት መስራት አለብን። እኔ ግቤን ሳስቀምጥ ከ2007 ጀምሮ ሁሌ እንደዛ አይነት ሀሳብ ያላቸው ሰዎች ጋር ጥብቅ ነው የምለው። እያያዛለሁ፣ አልለቃቸውም፣ ጠይቃቸዋለሁ፣ ልምዳቸውን እንዲያካፍሉኝ አደርጋለሁ፣ አብሬያቸው እንድሰራ አደርጋለሁ። አሁንም ባለን የስልጠና ተቋም ላይም ሌሎች ሁለት ሶስት ቢዝነሶች ላይ የምናደርገው ይሄ ነው። ሁሌ collaborate እናደርጋለን። Especially ከኛ በፊት የነበሩ በኢንዱስትሪያቸው ውጤታማ ስኬታማ ከሆኑ ሰዎች ጋር በአንድነት እንሰራለን፣ collaborate እናደርጋለን። So just do it። አራተኛው step፣ ሶስተኛው step ይሄ ነው። ሁሌም አብሮ የሚያድጉ፣ አብሮ አንድ ላይ አንተን ግብ cumulatively የተሻለ ውጤት እንድታመጣ የሚረዱ